ቅድሚያም ርዕሶቹን እነሆ። በጦርነት ለተጎዳው የትግራይ ሕዝብ የሚሰጠው የአስቸኳይ እርዳታ እየተሟጠጠ መሆኑን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በእንግሊዝኛ ምህጻሩ አስታወቀ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በበኩሉ ትግራይ ውስጥ የሰፈሩ የኤርትራ ስደተኞች የከፋ ችግር ላይ ወድቀዋል ይላል። የሱዳን ጸጥታ አስከባሪዎች በሰላማዊ ሰልፈኞች ላይ የሚፈጽሙትን ግፍ የሀገሪቱ የፍትሕና የሕግ ባለሙያዎች አወገዙ። ዩናይትድ ስቴትስ በበኩሏ ሱዳን ውስጥ የሲቪል አስተዳደር ካልተመሰረተ ለሱዳን የምትሰጠውን እርዳታ እንደማትቀጥል አስጠነቀቀች። የሱዳን ወታደራዊ መሪዎች 15 ሚኒስትሮችን ትናንት ሾመዋል። የዩናይትድ ስቴትስና የሩሲያ ውጭ ጉዳይ ሚኒስትሮች በዩክሬን ሰበብ የገጠሙትን ፍጥጫ ለማስወገድ ያደረጉት ውይይት ግልጽና ገንቢ እንደነበር በየፊናቸው አስታወቁ። ይሁንና ሁለቱ ሚኒስትሮች በየፊናቸው በሰጡት መግለጫ አንዳቸው ሌላቸውን መንቀፋቸውን እንደቀጠሉ ነው። ዜናው በዝርዝር። በጦርነት ለተጎዳው ለትግራይ ሕዝብ የሚሰጠው የአስቸኳይ እርዳታ እጅግ ዝቅተኛ ደረጃ ላይ መድረሱን የተባበሩት መንግስታት ድርጅት አስታወቀ። የዓለም አቀፉ ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በምህጻሩ እንዳስታወቀው ትግራይ ውስጥ ያለው የምግብና የነዳጅ ዘይት ክምችት ሙሉ በሙሉ እየተሟጠጠ ነው። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ የኦቻን መግለጫ ጠቅሶ እንደዘገበው በትግራይ ክልልና አካባቢው በሚደረገው ውጊያ ምክንያት ከሰመራ ወደ መቀሌ የሚላከው የአስቸኳይ እርዳታ ካለፈው ታህሳስ መጀመሪያ ጀምሮ ተቋርጧል። የአፋር ክልል ርዕሰ ከተማ የሰመራ መቀሌ መንገድ ወደ ትግራይ እርዳታ የሚላክበት ዋነኛው መስመር ነው። ወደ ትግራይ ሊጓጓዝ የተዘጋጀ 2400 ቶን የምግብ እርዳታና ሌሎች የእርዳታ ቁሳቁሶች አሁንም ሰመራ ውስጥ መከማቸታቸውን ዓለም አቀፉ ድርጅት አስታውቋል። ይህ በእንዲህ እንዳለ ትግራይ ውስጥ በየመጠለያ ጣቢያው የሰፈሩ የኤርትራ ስደተኞች ሕይወት አደጋ እንደተጋረጠበት የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR ዛሬ እንዳስታወቀው በጦርነቱ ምክንያት የስደተኞቹ ኑሮ ከጊዜ ወደ ጊዜ እያሽቆለቆለ ነው። የኮሚሽነሩ ቃል አቀባይ ቦሪስ ቼሽሪኮቭ እንዳሉት የድርጅቱ ሰራተኞች በቅርቡ ማይ አይኒና አዲ ሃሩሽ በሚባሉ አካባቢዎች የሰፈሩ ስደተኞችን መጎብኘት ችለዋል። አካባቢው ከ3 ሳምንታት በፊት የአየር ድብደባ ከደረሰበት ወዲህ የድርጅቱ ሰራተኞች ስደተኞችን መጎብኘት አልቻሉም ነበረ። የስደተኞቹን መጠለያ የጎበኙት ባልደረቦቻቸውን የጠቀሱት ቃል አቀባይ ቼሺሪኮቭ እንደሚሉት ኤርትራውያኑ ስደተኞች በቂ ምግብ፣ መድኃኒትና ንጹሕ የመጠጥ ውሃ አያገኙም። ቃል አቀባዩ አክለው እንዳሉት ባለፉት 6 ሳምንታት ውስጥ ብቻ 20 ስደተኞች በመድኃኒት እጦት መሞታቸውን ስደተኞቹ አስታውቀዋል። ዓለም አቀፉ ድርጅት ትግራይ ውስጥ የሚገኙ 25 ሺህ የኤርትራ ስደተኞችን ሌላ ቦታ ለማስፈር ተኩስ እንዲቆም ጠይቋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት አሁንም የአማራ ክልል ዋግ ኽምራ ብሔረሰብ አስተዳደርን ዞን ሙሉ በሙሉ ለቆ አለመውጣቱን የዞኑ ባለሥልጣናት አስታወቁ። የዞኑ ምክትል አስተዳዳሪ ተስፋዬ ገብሬ ዛሬ በተለይ ለዶይቼ ቬለ እንደተናገሩት ህወሓት አበርገሌና ጻግቢጅ የተባሉ ወረዳዎችን አሁንም ይቆጣጠራል። የዙቃላ ወረዳ አንድ ቀበሌንም በህወሓት እጅ እንደሚገኝ ምክትል አስተዳዳሪው አስታውቀዋል። አቶ ተስፋዬ እንደሚሉት የህወሓት ታጣቂዎች በሚቆጣጠሯቸው አካባቢዎች የሚኖረውን ህዝብ እያንገላቱትም ነው።
አሁን ሙሉ በሙሉ እንደ ብሔረሰብ አስተዳደር ነፃ ነው ብሎ መውሰድ አይቻልም። ህዝቡንም እየገቡ ትንሽ የማስቸገር ሁኔታዎች አሉ። የማሰቃየት፣ የመደብደብ ሰቆጣ ከተማ፣ ሰቆጣ ዙሪያ፣ ጋዝጊብላ፣ ዳህና፣ እነዚህ ሰሀላ ከጠላት ነፃ ናቸው። ዝቋላ የተወሰነ አንድ ቀበሌ ላይ ይነሳሉ።
የባህር ዳር ወኪላችን አለምነው መኮንን ምክትል አስተዳዳሪውን ጠቅሶ እንደዘገበው አካባቢው በጦርነት ከመጎዳቱ በተጨማሪ በተደጋጋሚ ድርቅ የሚጠቃ በመሆኑ የኢትዮጵያ መንግስትና ግብረሰናይ ድርጅቶች የሚሰጡት እርዳታ ለችግረኛው ህዝብ በቂ አይደለም። ይህ ዶቼ ቬለ ነው። ከደቡብ ሱዳን ድንበር ተሻግረው ጋምቤላ መስተዳድር የገቡ ታጣቂዎች ትናንት በአንድ መኪና ላይ ተኩስ ከፍተው 8 መንገደኞችን ገደሉ፣ ሌሎች 5 አቆሰሉ። የጋምቤላ ክልል የሰላምና የጸጥታ ምክትል ኃላፊ ኦቱ ኡኮት እንዳሉት ከደቡብ ሱዳን የተሻገሩት የሙርሲ ጎሳ ታጣቂዎች ከትናንት በፊትም ኑዌር ዞን ሕፃናትንና ከብቶችን ዘርፈዋል።
የዘረፏቸውን ሰዎች ብዛትና ከብቶችንም ጭምር አልጠቀሱም። የባህር ዳር ወኪላችን አለምነው መኮንን እንደዘገበው በትናንቱ ጥቃት የተገደሉት ሰዎች በአንድ የመንግሥት መኪና ተሳፍረው ካንካን ከተባለ ቦታ ዋንቱ ወደ ተባለ ስፍራ በመጓዝ ላይ የነበሩ ነበሩ። በሚጓዙበት መኪና ላይ ድንገት በተከፈተ ሩምታ ከተገደሉት መካከል የመንግሥት ባለሥልጣናት እንደሚገኙበት አቶ ኡቶ አስታውቀዋል።
የመንግስት መኪና ነው። ግለሰቦች እዛ የነበረው የመንግስት ሰራተኞች አሉ፣ ቀበሌ አመራሮች አሉ። ከማህበረሰብም መኪና ውስጥ የተሳፈረ ነበረ። ይህን መኪና ነው ያው ይህ ጥቃት ከተፈጠረ በኋላ ያለው ጸጥታ ኃይል አስማርተናል። አሁን እየተከታተሉ ነው ያለው። ልዩ ኃይሎች አሉ፣ ሚሊሻዎች አሉ። እነዚህ በማቀናጀት ልከናቸዋል። አሁን እየፈተሹ ነው ያለው። ድርጊት ፈጻሚዎች ተገቢ ቅጣት ለመስጠት እየተንቀሳቀስን ነው።
የደቡብ ሱዳን የሙርሲ ጎሳ ታጣቂዎች ድንበር እየተሻገሩ በየጊዜው ሕፃናትና ከብቶችን ይዘርፋሉ፣ አዋቂዎችንም ይገላሉ። የሱዳን ጸጥታ አስከባሪዎች ወታደራዊ ገዢዎችን በሚቃወሙ ሰልፈኞች ላይ የሚወስዱትን የኃይል እርምጃ የሀገሪቱ የፍትህ ባልደረቦችና ዳኞች አወገዙ። የሱዳን ወታደራዊ ገዢዎች ባለፈው ጥቅምት አጋማሽ ያደረጉትን መፈንቅለ መንግስትና መፈንቅለ መንግስቱ ያስከተለውን መዘዝ የሚቃወሙ ወገኖች በየከተማው የሚያደርጉት የአደባባይ ሰልፍና ተቃውሞ አሁንም እንደቀጠለ ነው። ጸጥታ አስከባሪዎች ሰልፈኛውን ለመበተን በወሰዱት የኃይል እርምጃ በትንሹ 72 ሰልፈኛ ገድለዋል፣ ከ2000 በላይ አቁስለዋል። 55 የሱዳን ዳኞች ትናንት ለሀገሪቱ የፍትህ ጉዳዮች የበላይ ኃላፊ ባቀረቡት አቤቱታ የሱዳን ወታደራዊ መሪዎች መፈንቅለ መንግስቱን ካደረጉበት ጊዜ ጀምሮ ቀደም ሲል የተደረገውን ስምምነቶች በሙሉ ጥሰዋል፣ ራሳቸውን መከላከል በማይችሉ ሰላማዊ ሰዎች ላይም ከፍተኛ ግፍ አድርሰዋል በማለት ይወነጅላሉ። ዳኞቹ የኃይል እርምጃው በአስቸኳይ እንዲቆምና እስካሁን የደረሰው እንዲመረመር አሳስበዋል። የሱዳን ዳኞችና ጠበቆች ከዚህ ቀደም መንግስትን ለማውገዝ ብዙም አይደፍሩም ነበረ። የዩናይትድ ስቴትስ ባለሥልጣናትም የሱዳን ወታደራዊ መሪዎች ሰላማዊ ሰዎችን ማስገደላቸውን እንዲያቆሙ አሳስበዋል። ከሱዳን መሪዎች ጋር ካርቱም ውስጥ የተነጋገሩት የዩናይትድ ስቴትስ የአፍሪቃ ጉዳይ ረዳት ውጭ ጉዳይ ሚኒስትር ሞሌ ፊ እና የአፍሪቃ ቀንድ ልዩ መልክተኛ ዴቪድ ሳተርፊልድ እንዳሉት መንግስታቸው የሱዳን ሰላማዊ ሰልፈኞችን መገደል፣ መቁሰል፣ መንገላታትን ያወግዛል። ዩናይትድ ስቴትስ የጥቅምቱን መፈንቅለ መንግስት በመቃወም ያቋረጠችውን እርዳታ ለሱዳን የምትሰጠው የኃይል እርምጃው ሲቆምና የሲቪል አስተዳደር ሲመሰረት ብቻ እንደሆነ በድጋሚ አስታውቃለችም። ይሁንና የሱዳን ወታደራዊ መሪ ጀኔራል አብዱልፈታህ አልቡርሃን የባለሙያዎች ካቢኔ እንዲመሰርቱ ሁለቱ የአሜሪካ ዲፕሎማቶች ተስማምተዋል። ጄኔራሉም ከሁለቱ የአሜሪካ ዲፕሎማቶች ጋር ከተነጋገሩ በኋላ ትናንት ማታ 15 ሚኒስትሮችን ሾመዋል። ምዕራባውያን መንግስታትና ሩሲያ በዩክሬን ሰበብ የገጠሙትን ወታደራዊ ፍጥጫ ለማርገብ የዩናይትድ ስቴትስና የሩሲያ ውጭ ጉዳይ ሚኒስትሮች ዛሬ ያደረጉት ውይይትን ግልጽና ገንቢ በማለት አደነቁት። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የሩሲያ አቻቸው ሰርጌይ ላቭሮቭ ዤኔቭ ስዊዘርላንድ ውስጥ ከተነጋገሩ በኋላ በየፊናቸው እንዳሉት ውይይቱ ለዲፕሎማሲያዊ መፍትሄ አበረታች ነበረ። ይሁንና አንዳቸው የሌላቸውን ጥያቄ ለማሟላት አሁንም ሁለቱም እያቅማሙ መሆናቸውን ውጭ ጉዳይ ሚኒስትሮቹ አልሸሸጉም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጋዜጠኞች እንደነገሩት ሩሲያ ጥያቄዋ እንዲመለስላት ከፈለገች እኛን የሚያሳስበን ያሉትን ጉዳይም ሞስኮ መመለስ አለባት።
እኛ ውዝግቡ በዲፕሎማሲና በምክክር እንዲፈታ የጋራ አቋም ይዘናል። የዛን ያህል ሩሲያ የፍጥጫና የግጭት መንገድን ከመረጠች ከፍተኛ አጸፋ ለመስጠት እንደጸናን ነው። ሩሲያ በቅርቡ ሳምንታት ያነሳችውን የጸጥታ ስጋትን በተመለከተ የዩናይትድ ስቴትስና የአውሮፓ ሸሪኮቿና ተባባሪዎቿ በተመሳሳይ አጸፋ መንፈስ ተገቢውን ምላሽ ለመስጠት ዝግጁ መሆናቸውን ለሚስተር ላቭሮቭ ነግሬያቸዋለሁ። ይህ ማለት ባጭሩ ሩሲያ እኛን ለሚያሳስበን ጉዳይ ተገቢውን መልስ መስጠት ይገባታል።
ዩናይትድ ስቴትስና ተባባሪዎቿ ሩሲያ ዩክሬንን ለመውረር እየተዘጋጀች ነው በማለት በተደጋጋሚ ይወቅሳሉ። ሩሲያ በአንጻሩ ምዕራባውያን መንግስታት ሞስኮን የሚወቅሱት ዩክሬንና ሌሎች የቀድሞ የሶቪየት ኅብረት ሪፐብሊኮችን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለማድረግ የወጠኑትን ሴራ ለመሸፈን ነው ባይ ናት።
ውጭ ጉዳይ ሚኒስትር ላቭሮቭም ዛሬ በሰጡት መግለጫ ይህንኑ ደግመውታል።
Наши озабоченности по поводу не вымышленных угроз, а
የእኛ ስጋት ምናባዊ አይደለም። ማንም ሊደብቀው የማይችለው ተጨባጭ እውነት ነው። ዩክሬንን በጦር መሳሪያ ማጥለቅለቅ፣ በመቶ የሚቆጠሩ የምዕራባውያን የጦር አሰልጣኞችን ወደ ዩክሬን ማዝመት፣ አሁን ደግሞ ከኔቶ ወደ ኋላ የቀረ የመሰለው የአውሮፓ ህብረት የራሱን ወታደራዊ ተልዕኮ ለመመስረት ይፈልጋል። ይህ በጣም የሚገርም ነው። ምክንያቱም የአውሮፓ ህብረት ይህን የሚያደርገው የምር በሆኑ ድርድሮች ላይ ስለማይሳተፍ መኖሩን ለራሱ ለማሳወቅ ፈልጎ ነው።
Не очень его видно в серьезных разговорах.
የሁለቱ ሀያላን መንግስታት ውጭ ጉዳይ ሚኒስትሮች ስለ ዩክሬን ሰላም፣ ጸጥታና ደህንነት ሲነጋገሩ ራሷ ዩክሬን አልተወከለችም። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። በጦርነት ለተጎዳው የትግራይ ሕዝብ የሚሰጠው የአስቸኳይ እርዳታ እየተሟጠጠ መሆኑን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ አስታወቀ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በበኩሉ ትግራይ ውስጥ የሰፈሩ የኤርትራ ስደተኞች የከፋ ችግር ላይ ወድቀዋል ይላል። የዩናይትድ ስቴትስና የሩሲያ ውጭ ጉዳይ ሚኒስትሮች በዩክሬን ሰበብ የገጠሙትን ፍጥጫ ለማስወገድ ያደረጉት ውይይት ግልጽና ገንቢ እንደነበር አስታወቁ። ይሁንና ሁለቱ ሚኒስትሮች በየፊናቸው በሰጡት መግለጫ አንዳቸው ሌላቸውን መንቀፋቸውን እንደቀጠሉ ነው። የዜናው መልእክት እስካሁኑ ነው።
ትናንት በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማና ኦሮሚያ ክልል ቡራዩ ከተማ አዋሳኝ አካባቢ የጥምቀት በዓል አክብረው ታቦታት ወደ መንበር በሚመልሱ ምዕመናንና የጸጥታ ኃይሎች መሀል በተፈጠረው ግጭት የሁለት ሰዎች ሕይወት ወዲያውኑ ሲያልፍ በርካቶች መጎዳታቸውን የዓይን እማኞች ለዶይቼ ቬለ ተናገሩ። በትናንትናው ዕለት በጸጥታ ችግር የተስተጓገለው የወይብላ ማርያም ታቦታትን ከጥምቀተ ባህር ወደ መንበር የመመለስ ሂደት ዛሬ የጸጥታ ኃይሎችና የእምነቱ ተከታይ ምዕመናን በተገኙበት ተፈጽሟል። ዘጋቢያችን ስዩም ጌቱ የዛሬውንም የትናንቱንም ክስተት አጠያይቆ ተከታዩን ዘገባ አጠናቅሯል።
በኦሮሚያ ክልል ቡራዩ ከተማ ውስጥ የሚገኘው የወይብላ ማርያምና የቅዱስ ሚካኤል ቤተ ክርስቲያን እንደ ሁልጊዜው ጥር 12 ወደ መንበራቸው እንደሚመለሱ ነው የደብሩ አገልጋዮች የገለጹልን። ይሁንና እንደ ባለፉት 3 ዓመታት ሁሉ የጸጥታ አካላትና በዓሉን ለመታደም የሚመጡትን ምዕመናን ያጋጨ አረንጓዴ፣ ቢጫ፣ ቀይ ቀለም ያለው የባንዲራ ጉዳይ ትናንት ወደ ከፋ ደረጃ ተሸጋግረዋል። ወጣት ይስሐቅ አየለ የደብሩ ሰንበት ትምህርት ቤት ምክትል ሰብሳቢ ነው።
ይሄ አረንጓዴ፣ ቢጫ፣ ቀይ የሚባል color ወደዚህኛው ክልል አይገባም ነው። አሁን የምትመለከተውን ባንዲራ አረንጓዴ፣ ቢጫ፣ ቀይና አንድ የቤተ ክርስቲያን አርማ ያለው፣ ሁለተኛ የመንግስትም ትክክለኛው አርማ ያለበት ደግሞ እንግዲህ እዚህ ላይ የሚሰበሰበው በዓል ለማክበር ብዙ ሰው ነው። ከነዚህ ውስጥ ደግሞ ቲሸርታቸው ላይ ወይ ደግሞ ነጠላ ላይ ያደረጉ ሰዎች አሉ። በኮፍያ ያደረጉትን ሁሉ እያስወለቁ ንጥለትም እየቀደዱ ምዕመኑን እንዲገባ አድርገውታል፣ የተወሰነውን ህዝብ ማለት ነው። ኋላ ላይ ግን ወጣት ምንጣፍ እያነጠፈ የሚመጣው ሰው ግን ይህንን ለብሰህ አትገባም ሲባል እንዲህ አይነት ግጭት ውስጥ ነው።
እንደ የዓይን እማኙ ገለጻ በኦሮሚያ ፖሊስ የጸጥታ ኃይሎችና የበዓሉ ታዳሚያን መካከል የነበረው አለመግባባት ጥይትና አስለቃሽ ጭስን ወደ መተኮስ ተሸጋገረ። ከአገር መከላከያ ሰራዊትና ከፌዴራል ፖሊስ የመጡ የጸጥታ ኃይሎች ታቦታቱም በዕለቱ በአቅራቢያ ወደሚገኝ ቀራኒዮ መድኃኔዓለም እንዲገባ ሁሉንም አረጋግተዋል ተብሏልም።
ብርሃነ ፀሐይ እባላለሁ። ከቀራኒዮ መድኃኔዓለም ከ3 ዓመት ጀምሮ የነበረ case ነው። የጸጥታ ኃይሎችም ለማናገር እንኳን እንደ ቀድሞ እንደ አምና እንደ ካቻምና እድሉ አልነበራቸውም። ምክንያቱም ከዚህ በፊት ልሙጥ ባንዲራ ይዛችሁ አትገቡም ነበር የሚባለው። የቤተ ክርስቲያኑን አርማ ያለውን ባንዲራ ይዞ ህዝቡ ቀጥ ብሎ ነበር ለማለፍ የሞከረው። በመሀል የኦሮሚያ ልዩ ኃይል ወጣቱን ቆረጠው። ከዛም በኋላ የመደበኛ የሆኑ አደረጃጀቶች ደግሞ የዱላ ድብደባ ደረሱ። የተጎዱ ሲደበደቡ ያዩቸው ሰዎች አሉ፣ ጓደኞች አሉ። በመረጋገጥ የተጎዱ አዛውንቶች፣ ህጻናቶች አሉ። ከፍተኛ የተኩስ ሩምታ ነበረ።
አንደኛው ቤተሰቡን ክፍለ ሀገር ነው፣ እዚህ በታክሲ ረዳትነት ነው የሚሰራው። አንደኛው ግን በቅርበት የሚታወቅ እዚያ ኦሮሚያ ክልል ውስጥ የሚኖር ወጣት ነው፣ በጥይት ተመቶ የሞተው። አስለቃሽ ጭሱ ሲተኮስ እኔም አጠገቡ ሆኜ አልቅሰናል ብዙዎቻችን።
ትናንት ተጎድተው ሆስፒታል ከገቡት የሁለቱ ህይወት ወዲያው በማለፉ ስርዓተ ቀብራቸው ዛሬ ተፈጽሟል። አብዛኛው ሰው ተጎድተው ገብተውበታል ወደ ተባለው አለርት ሆስፒታል አምርተን የተጎጂዎችና የሟቾች ቁጥር በውል ለመረዳት ጥረትም አድርገናል። የሆስፒታሉ ዋና ስራ አስኪያጅ ዶክተር እስማኤል ሸምሰዲን ግን ጉዳዩ በፖሊስ የተያዘ በመሆኑ ዝርዝሩን ከመግለጽ ለመቆጠብ እንገደዳለን ብለውኛል። የሆነ ሆኖ ዛሬ ታቦታቱ ሃይማኖታዊ ስርዓቱን በጠበቀ መንገድ ወደ መንበራቸው ተመልሰዋል። ይህን ትናንት ማድረግ ለምን አልተቻለም ይሆን?
መስፍን ሰለሞን እባላለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ቦርድ አባል ነኝ። ይሄንን ትናንትና ማድረግ ይቻል ነበር። እዚህ አካባቢ ችግር እንዳለ ይታወቃል አደለ? ከፍተኛ የጸጥታ ኃይል ተመድቦ የኦሮሚያ መንግስትም ከፌዴራል መንግስት ጋር ተነጋግሮ መጀመሪያ መንግስት ነበር መፍታት ያለበት።
ዛሬ በተከናወነው ሃይማኖታዊ ስነ ስርዓት ላይ ለተጎዱ ጸሎት የማድረግና የመጨረሻ መልእክት በአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ተላልፏል።
ስለመጣና ስለተገደድን ብቻ ተሰለፍን እንጂ ይሄን እንኳ አያስፈልግም ነበር። ለመንግስት ባለስልጣናትም ኃላፊዎችን የምናስተላልፈው ይሄንን አገር ሰላም እንዲሆን ቤተክርስቲያንን መጠበቅ ያስፈልጋል።
የጥምቀት በዓል በመላ ኢትዮጵያ በደመቀና በሰላማዊ መንገድ መከበሩን ያወሳው የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስቴር በኮልፌ ቀራኒዮ ክፍለ ከተማና በቡራዩ አዋሳኝ ወይብላ ማርያም ቤተ ክርስቲያን አካባቢ በተፈጠረው ችግር በዓሉ መስተጓጎሉና በሰዎች ላይም ሞትና ከባድ ጉዳት መድረሱ እንዳሳዘነውና መንግስት በስፍራው የተፈጠረውን ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለሕግ እንደሚያቀርብ አስታውቋል። ዶችቬሌ ያነጋገራቸው የቡራዩ ከተማ ሰላምና ጸጥታ አስተዳደር ኃላፊ አቶ ደሳለኝ ስዩም እንዳሉት ግን ከአዲስ አበባ የመጡ ወጣቶች በሕግ የተከለከለ ያሉት ባንዲራ ይዘው ከጸጥታ አካላት ጋር በመጋጨት ለችግሩ መፈጠር ምክንያት መሆናቸውን ነው የገለጹት።
ወጣቶች ታቦቱን ጥለው ነው ቀድሞ የመጡት። ድንጋይ በማንሳት የመወራወር ጉዳይ ነበር የተከሰተው። በዚህ መሀል የፌዴራል ፖሊስ፣ መከላከያ፣ የአዲስ አበባ ፖሊስ የማረጋጋት ስራ እየሰሩ ነበር። ቀጥሎ ደግሞ የሚሊሻውና የአካባቢ ፖሊስ ይህንኑ ስራ ለመስራት በሰላም እንዲከበር ቀደም ሲልም ፕሮግራሙ የተያዘ ስለሆነ ያን ለማድረግ ነበር ሲሰራ የነበረው። የጦር መሳሪያ እስከ መቀማትም የሚሄዱበት ሁኔታ ስለነበረ እነዚህ ብረት ለበስ ተሽከርካሪዎችን በድንጋይ መደብደቡ ሁኔታ ሁሉ ስለነበር ማን ተኮሰ የሚለው ነገር በትክክል ባናቅም ተኩሶች ተከፈቱ። ያ በቀጣይ በሚመለከተው አካል የሚጣራ ሆኖ ማን ነው የሞተው፣ የት ነው የሞተው የሚለው ነገር ከህግ አግባብ የሚታይና የሚጣራ ነገር ነው የሚሆነው። ይህን ያደረጉ ሰዎችም የሚታይ ይሆናል ጉዳያቸው። ነገር ግን ይህ ሰው ህይወት መጥፋቱ በጣም ነው ያሳዘንን።
ሁኔታውን በማረጋጋት የአካባቢው ማህበረሰብ ሊደርስ የነበረውን ጉዳት በመቀነስ የጎላ ሚና መጫወታቸውንም ኃላፊው አክለው ገልጸዋል።